በሰላም ማስከበር ማዕከል የሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት በመሰረታዊ ውትድርና ያሰለጠናቸውን ወታደሮች አስመርቀዋል። በምረቃ ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራችን ኢትዮጵያ በርካታ ስመጥር ጀግኖች አባቶቻችን በደማቸውና አጥንታቸው አጽንተው ያሻገሯት ብቸኛ ነጻ ሀገር መሆኑን አውስተዋል። ተመራቂ ወጣት ወታደሮች የአባቶቻችንን ጀግንነት በውስጣቸው አስርጸው ኢትዮጵያ የገጠማትን ነቀርሳና ማፊያ የህወሓት አሸባሪ ቡድን አስወግደው ከነክብሯና ነጻነቷ ለትውልድ ለማሻገር መወሰናቸው የኢትዮጵያ መንግስትና ሕዝብን ያኮራ ነው ብለዋል። ማህፀነ ለምለሟ ኢትዮጵያ አንድነቷን፣ ነጻነቷንና ሉዓላዊነቷን ከነሙሉ ክብሯ የሚያስጠብቁላት ትንታግ ደመ ሞቃቶች መብረቅ የሆኑ ወጣት ልጆች ማፍራቷን ቀጥላለች ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ወጣቶች፣ ደመ ሞቃቶች፣ ትንታጎች፣ መብረቆች፣ እሳተ ገሞራዎች፣ የኢትዮጵያ ኩራቶች፣ የኢትዮጵያ መጽናት መሰረቶች፣ እጅግ ለሚያኮራው የውትድርና ሙያ ብቁ ስልጠና ወስዳችሁ አገራችሁን ኢትዮጵያ ዛሬም እንደ ትናንቱ ነፃነቷንና ክብሯን ጠብቃ እንድትቆይ ለማድረግ የወሰናችሁ ጀግኖች እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እወዳለሁ።
የሀገር ፍቅርና ክብርን የተከናነቡት ጀግኖች ልጆቿ ኢትዮጵያን ለማሸበርና ለማፍረስ በተነሳው አሸባሪው የህወሓት ቡድን ላይ እየፈጸሙት የሚገኘው ገድል ኢትዮጵያውያን አትንኩኝ ባይ ኩሩ ሕዝብ መሆናቸውን ያሳየ መሆኑን ተናግረዋል።
ላለፉት 30 ዓመታት ያልታየ አንድነት በዚህ ክፉ እንቅርት ምክንያት አቅደን አልመን ልንሰራው ከምንችለው በላይ የኢትዮጵያ ሕዝብ አንድ መሆኑን በዚህ ኦፕሬሽን በታየው አጠቃላይ እንቅስቃሴ ለመላው የኢትዮጵያ ሕዝብ ብቻ ሳይሆን ለዓለምም ጭምር አስደማሚ በሆነ መንገድ ኢትዮጵያውያንን ቋንቋ፣ ባህል፣ ዘር፣ ሰፈር የማይለያቸው አትንኩኝ ባይ ዜጎች፣ አትንኩኝ ባይ ሕዝቦች መሆናቸውን ዳግም ዛሬ ማረጋገጥ ስለቻል መላው የኢትዮጵያ ሕዝብ እና የዛሬ ተመራቂዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እፈልጋለሁ።
የህወሓት ቡድን አሸባሪ ሆኖ ተፈጥሮ አሸባሪ ሆኖ አስተዳድሮና አሸባሪ ሆኖ ከስልጣን የተወገደ ቡድን ነው ያሉት ጠቅላይ ሚኒስትሩ፣ ጁንታውን በማስወገድ የተገኘው ድል በየትኛውም ዘመን ኢትዮጵያን መንካት ዋጋ እንደሚያስከፍል ለሌሎች የውጭ ጠላቶችም ትምህርት እየሰጠ ነው ብለዋል።
ጁንታው ሊከፋፍለን ሰፊ ስራ ሰራ። ነገር ግን ይበልጡኑ ደመረን፣ ይበልጡኑ አንድ አደረገን፣ ይበልጡኑ ኢትዮጵያዊነትን አጸና። ከጁንታው የምንማረው ዋናው ትምህርት ቢኖር ኢትዮጵያን መንካት በየትኛውም ዘመን ቢሆን ዋጋ የሚያስከፍል መሆኑንና ከእንግዲህ በኋላ ኢትዮጵያን መንካት የሚሹ ኃይሎች ሲኖሩ ከጁንታው ተማር ብለን ማስተማሪያ ታሪክ ማግኘታችን ጭምር ነው። ባለፉት ጥቂት ወራት በገጠመን ኦፕሬሽን ኢትዮጵያ ዛሬም ብዙ ጀግኖች እንዳሏት ማየት ችለናል። ለማመን የሚከብዱ ጀግንነት የሚፈጽሙ ወጣት ሴትና ወንድ የኢትዮጵያ ልጆች በየአውደ ግንባሩ ለራሳቸው መናገር መመስከር በሚያስቸግራቸው ልክ አንድ ሰው ሁለት ሰው ተአምራዊ ጀግንነት ፈጥሮ ኢትዮጵያ ማህፀነ ለምለም መሆኗን፣ ጀግኖች ወልዳ ወልዳ የማትነጥፍ መሆኗን በድጋሚ ማረጋገጥ ችለዋል። ከዛ የተመራቂዎች ብዙ ጀግኖች ይወጣሉ። ብዙ ጀነራል መኮንኖች ይወጣሉ። ብዙ ፓይለቶች ይወጣሉ። ብዙ ቴክኒሻኖች ይወጣሉ። ብዙ ስመጥር መኮንኖች ይወጣሉ። እያንዳንዱ በዓለም ላይ የምታውቁት ጀግና፣ እያንዳንዱ እየመራችሁ እያሰለጠናችሁ ያለ ጀነራል ትናንት በሆነ ጊዜ እንደናንተ ሰልጣኝ ነበር።
የሀገር መከላከያ ሰራዊት ኢታማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው ተመራቂ ወጣት ወታደሮች የዚህ ጀግና ሰራዊት አካል በመሆናቸው እንኳን ደስ ያላችሁ ብለዋል።
ስልጠናችሁን አጠናቃችሁ የውድ ሀገራችሁን ሕልውናና አንድነት ለማስጠበቅ ዝግጅታችሁን በስልጠና ያረጋገጣችሁ የኢትዮጵያ ልጆች መሆናችሁ ልዩ የሚያደርጋችሁ መሆኑን የኢትዮጵያ ሕዝብ ምስክራችሁ ነው።
የመከላከያ ሰራዊታችን በሁሉም ግንባር እያደረገ ላለው ታሪካዊ ተጋድሎ፣ ላሳየው ጽናትና ጽንፈኛውን የትህነግ መሪ ኃይል በመደምሰስ እያስመዘገበ ላለው ከፍተኛ ድል ያለኝን አድናቆትና ክብር እየገለጽኩ፣ እናንተም የዚህ ጀግና የመከላከያ ሰራዊት አካል ለመሆን በመብቃታችሁ እንኳን ደስ አላችሁ እላለሁ።
የኢትዮጵያ ሰራዊት በጥብቅ ወታደራዊ ዲሲፕሊን ታንጾ በቀሰመው ዘመናዊ እውቀት አሸባሪውን ህወሓት ድባቅ በመምታት አኩሪ ድል በማስመዝገብ ላይ መሆኑን ተናግረዋል።
ሰራዊታችን ከአንድ ግዳጅ ወደ ሌላ ግዳጅ ፋታ በማይሰጥ መልኩ እያከታተለ እንዲሰማራ ሲደረግ ያለምንም መታከት የተሰጠውን ግዳጅ ሳያቅማማ በጀግንነት እየፈጸመ የሚገኝ የቁርጥ ቀን ሰራዊት ነው።
የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ የሶስተኛው ዙር ተመራቂ የሰራዊቱ አባላት በቀሰሙት ሁለንተናዊ ጥበብና እውቀት በመታገዝ ከሰራዊቱ ጎን በመሰለፍ ኃላፊነታቸውን በቁርጠኝነት እንደሚወጡ እምነታቸው መሆኑን ገልጸዋል።
ውድ የሶስተኛ ዙር ተመራቂዎች፣ በማሰልጠኛ ትምህርት ቤታችን በተሰጣችሁ ስልጠና የተቋሙን እሴት በመላበስ፣ በስልጠና የፈጠራችሁትን አቅም፣ ብቃት እንዲሁም ወታደራዊ ዲሲፕሊን በተግባር በማዋል ከመደበኛ ሰራዊታችን ጋር በመቀላቀል ለሀገራችሁ በቁርጠኝነት፣ በታማኝነትና በታታሪነት እንደምታገለግሉ ያለኝ እምነት እየገለጽኩኝ፣ አሁንም በድጋሚ እንኳን ለዚህ የምረቃ በዓል አደረሳችሁ፣ እንኳን ደስ አላችሁ እላለሁ።
በምረቃ ስነ ስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ ሚኒስትሮችና የሀገሪቱ ከፍተኛ ወታደራዊ መኮንኖች መገኘታቸው ታውቋል።